ሰላም የኢትዮጵያ ዛሬ ቻናል ተመልካቾቻችን፣ እንደምናችሁ? አብራችሁን ስላላችሁ ከልብ እናመሰግናለን። በዛሬው መረጃችን እንግዲህ ሰሞኑን አርቲስቶቻችን ያጋጠማቸው በጣም አስደንጋጭ የሚባሉ ዘረፋዎችና ጠለፋዎች አጋጥሟቸዋል። እነሱም መረጃዎች እነግራቸዋለን። የዚህ መረጃ ዋና ዓላማ ነገሩን ማባባስና ወሬውን ማራገብ ሳይሆን ከነዚህ ሰዎች ስህተት እንድትማሩና የራሳችሁንም ጥንቃቄ እንድታደርጉ ለመጋበዝ ነው። ሰሞኑን እንግዲህ በርካታ ሰዎች በአድናቆት ውስጥ የነበሩት የአርቲስት ሳያት ደምሴን ጉዳይ ማንሳት ይቻላል። አርቲስት ሳያት ደምሴ የፊልም actor ናት፣ ሞዴሊስት ናት፣ ድምፃዊትም ናት። በአፍሪካ ህብረት የበጎ ፍቃድ አምባሳደርም ሁና ተመርጣለች። አርቲስት ሳያት ደምሴ። ሳያት ደምሴ እንግዲህ እንደ ማንኛውም ሰው በአንድ ሆቴል ተገኝታ ትዝናናለች፣ ትጨፍራለች። እየተዝናናች በነበረችበት ጊዜ ግን በጣም ውድ የሆነው ቦርሷና በውስጡ የነበሩ ከ5200 ብር በላይ እና እንደዚሁም ደግሞ የተለያዩ ዶክመንቶችን የያዘው ቦርሷ ይጠፋል። አርቲስቷ ያለችው እንግዲህ እዛ ሆቴል ውስጥ ይዛው እንደገባችና ነገር ግን እዛ እየተዝናናች በነበረችበት ሁኔታ ነው ቦርሷ የጠፋው። ይህ ሁኔታ ደግሞ እጅግ በጣም አስገራሚ የሚሆነው ሆቴሉ በጣም ታዋቂና ትልቅ ጥበቃ የሚካሄድበት ሆቴል እንደሆነ ነው የሚታወቀው። በርካታ ትልልቅ ስም ያላቸው ግለሰቦችም ጭምር የሚዝናኑበት ቦታ ነው። ስለዚህ በእንደነዚህ አይነት ሆቴሎች እንደዚህ አይነት ስርቆት ይከናወናል ተብሎ አይጠበቅም ነበረ። ነገር ግን አርቲስቷ ያጋጠማት ጉዳይ ይህ ነው። አርቲስት ሳያት ደምሴ በኢትዮጵያ በተለይም ደግሞ ሰሞኑን በፋና ቲቪ ቀርባ ከተናገረችው ንግግር በኋላ በጣም በርካታ ተመልካቾችና አድማጮች አክብሮታቸውን እየገለጹላት ይገኛሉ። ከዛም ባሻገር ደግሞ እስክሽር የተሰኘ የሙዚቃ ቪዲዮ ለቃለች። ይህም ሙዚቃ ቪዲዮ በጣም ብዙ ተመልካቾች ያገኘ ሲሆን በራሷ ቻናል ላይ ለመጀመሪያ ለቃበት ነበረ። ይህም ከ50 ሺህ በላይ ተከታዮች እንዲያገኝ አድርገዋለች። ሳያት በፊልምም እንደዚሁ የምትታወቅበት ብዙ ስራዎች አሉ። ከብዙ ስራዎቿ መካከል ግን አንደኛው Laundry Boy እና እንደዚሁም ደግሞ ስላንቺ የተሰኙት ሁለቱ ቪዲዮዎች ወይም ፊልሞች አርቲስቷን በጣም እንድትታወቅ ያደረጓት ፊልሞች ናቸው። በጣም ደስ የሚሉም ቪዲዮዎች ነበሩ። የሙዚቃ ክሊፖቿም ማንነቷንና እድሜዋን የሚመጥን ናቸው ተብሎ የሚታሰቡ ናቸው። ለምሳሌ በጊዜ ቤቴ ለመሄድ ወስኜ የሚለው ሙዚቃ ላይ የተጠቀመቻቸው የ acting እንቅስቃሴዎች በሙሉ በወቅቱ እድሜዋን ያማከለ እንደነበረ ነው የፊልምና የሙዚቃ ባለሙያዎች ሲጠቅሱት የነበረው። ከዛም በኋላ በቅርቡ ያወጣችው ወይም ከሳምንታት በፊት ያወጣችው የሙዚቃ ቪዲዮ ላይ ደግሞ ይዛው የመጣችው ስሜትና እንደዚሁም ደግሞ ከመምሰል ይልቅ ሁና የተወነችበት ቪዲዮ እንደሆነ በርካታ ሰዎች ተናግረዋል። ሆኖም ግን ድምጿ ላይ አንዳንዶቹ ለድምፃዊነት አትበቃም፣ እሷ ፊልም ብቻ ትስራ የሚሉ ሰዎች አሉ። አንዳንዶች ደግሞ ለበሳል ግጥሟ ሲባል እንዲሁም ለአስደሳች ዜማዋ ሲባል ሙዚቃውን ብትጫወት መልካም ነው ብሎ የሙዚቃ ስራዋን የሚያበረታቱም ሰዎች እንዳሉ ለማወቅ ችለናል። ያም ሆነ ይህ ግን በበርካታ ኢትዮጵያውያን ዘንድ ጥሩ ቦታ እያገኘች ያለችው ተወዳጇ የሞዴል ባለሙያ፣ የፊልም አክተሯ፣ ድምፃዊትና የአፍሪካ ህብረት አምባሳደር ሳያት ደምሴ ሰሞኑን ስሙን መጥቀስ በማንፈልገው በአንድ ስመጥር በሆነ ሆቴል ውስጥ በተፈጠረባት ዝርፊያ ምክንያት ክፉኛ ተበሳጭታለች። ይህ መረጃ ነው ያገኘነው። በማስከተል ደግሞ የምንነግራችሁ አሁንም ከታዋቂዎች ዝርፊያ አልወጣንም። ኮሜዲያን እሸቱ በጣም የሚታወቅ ኮሜዲያን ነው። በተለይም ካለፈው ዓመት ወዲህ ኮሜዲያኑ በብዛት በሚለቃቸው ቪዲዮዎችና በመድረክ ስራዎቹ በርካታ ተከታዮችንና አድናቂዎችን ያፈራ ባለሙያ ነው። ባለሙያው በአሁኑ ሰዓት በኢቢኤስ ቴሌቪዥን የቤተሰብ ጨዋታ የተሰኘውን ሳምንታዊ ፕሮግራምን በአቅራቢነት እየተሳተፈ ሲሆን ሰሞኑን የዩቲዩብ አካውንቱ፣ ኢሜይሉ እና የተለያዩ የማህበራዊ ድረገጾቹን ጨምሮ hack ተደርጎበት ወይም ተሰብሮበት በሌሎች ጠላፊዎች ተጠልፎበት መቆየቱን ሰምተናል። ይህ ሰው በአዲስ አበባ ተደማጭነቱን ያደረገው ኢትዮ ኤፍኤም የተባለው ኤፍኤም ሬዲዮ ላይ ቀርቦ እንደተናገረው አርቲስቱ ከባለፉት ሳምንት በኋላ የኢሜይል አካውንቱ hack ተደርጎ ብዙ ሺህ ተከታይ ማለትም ከ600 ሺህ በላይ ተከታይ ባለው የዶንኪ ቲዩብ የተሰኘው የራሱ የግሉ ቻናልን hack ተደርጎበት በማይታወቁ ሰዎች ስም መለወጡን ተናግሯል። ይህም በዶንኪ ቲዩብ የሚሰሩ ማንኛውም ገንዘብ ጨምሮ ሌሎች መረጃዎች ወደሱ ከመምጣት ይልቅ ሙሉ በሙሉ ወደ ጠላፊዎቹ የሄደበት ሁኔታ እንዳለ ተናግሯል። ኢሜይል address ኦቹን እንዲሁም ደግሞ በኢሜይል የተላላካቸው ማንኛቸውም መረጃዎች ወደሱ ከመምጣት ይልቅ ወደዛ ወደ ጠላፊው ሲሄዱ እንደነበረ ኮሜዲያን እሸቱ ለዚሁ ኤፍኤም ሬዲዮ በስልክ ተናግሯል። አርቲስቱ በሆነው ነገር ክፉኛ ተበሳጭቶ ከ online manager ኡ ጋር ወይም ደግሞ ዶንኪ ቲዩብ የተሰኘውን ቻናል ሲቆጣጠርለት ከነበረው ባለሙያ ጋር ባደረጉት ከፍተኛ ትግል የዩቲዩብ አካውንቱና ኢሜይል address ኡን እንደነበረ ለመመለስ ችሏል። ሆኖም ግን ሌሎቹን በተለይም ደግሞ የግል መጠቀሚያው የሆነውን የስልክ መስመሩን ማለትም የሞባይል ሲም ካርድ ስልክ ቁጥሩን በሌሎች መጠለፉን ማረጋገጡንና የተለያዩ የግል text ኦቹ ወደሱ እየሄዱ እንዳለ ለማወቅ ችሏል። ይህንንም መሰረት በማድረግ የሀገሪቱን የሳይበር ደህንነት የሚቆጣጠረው የኢትዮጵያ የመረጃ መረብ ደህንነት ኤጀንሲ ጉዳዩን እንዲመለከተውና እንዲሁም በዚህ ጉዳይ ላይ ምርመራ በማድረግ የሚታወቀው የኢትዮጵያ ፌዴራል ፖሊስ ይህንን ጉዳይ ለማጣራት ይችል ዘንድ ክሱን ሊያቀርብላቸው ወደ ተቋማቶቹ መሄዱን ምንጮቻችን ጠቁመዋል። አድማጭ ተመልካቾቻችን፣ በኢትዮጵያ እየተፈጸሙ ያሉ ወቅታዊ ጉዳዮችን ሁልጊዜም በቻናላችን እናቀርባለን። ቻናሉን subscribe በማድረግ ሁልጊዜ የምንለቃቸው መረጃዎች ወደ እናንተ እንዲደርሱ የደውል ምልክቱን አብረው ይጫኑ። ስለሚከታተሉን እናመሰግናለን። በሌላ ቪዲዮ እንመለሳለን። ቸሩ ሁሉ በያላችሁበት ይሁን። ሰላም የኢትዮጵያ ዛሬ ቻናል ተመልካቾቻችን እንደምናችሁ፣ አብራችሁን ስላላችሁ ከልብ እናመሰግናለን። በዛሬው መረጃችን እንግዲህ ሰሞኑን አርቲስቶቻችን ያጋጠማቸው በጣም አስደንጋጭ የሚባሉ ዘረፋዎችና ጠለፋዎች አጋጥሟቸዋል። እነሱም መረጃዎችን እነግራቸዋለን። የዚህ መረጃ ዋና ዓላማ ነገሩን ማባባስና ወሬውን ማራገብ ሳይሆን ከነዚህ ሰዎች ስህተት እንድትማሩና የራሳችሁንም ጥንቃቄ እንድታደርጉ ለመጋበዝ ነው። ሰሞኑን እንግዲህ በርካታ ሰዎች በአድናቆት ውስጥ የነበሩት የአርቲስት ሳያት ደምሴን ጉዳይ ማንሳት ይቻላል። አርቲስት ሳያት ደምሴ የፊልም actor ናት፣ ሞዴሊስት ናት፣ ድምፃዊትም ናት። በአፍሪካ ህብረት የበጎ ፍቃድ አምባሳደርም ሁና ተመርጣለች። አርቲስት ሳያት ደምሴ። ሳያት ደምሴ እንግዲህ እንደ ማንኛውም ሰው በአንድ ሆቴል ተገኝታ ትዝናናለች፣ ትጨፍራለች። እየተዝናናች በነበረችበት ጊዜ ግን በጣም ውድ የሆነው ቦርሷና በውስጡ የነበሩ ከ5200 ብር በላይ እና እንደዚሁም ደግሞ የተለያዩ ዶክመንቶችን የያዘው ቦርሷ ይጠፋል። አርቲስቷ ያለችው እንግዲህ እዛ ሆቴል ውስጥ ይዛው እንደገባችና ነገር ግን እዛ እየተዝናናች በነበረችበት ሁኔታ ነው ቦርሷ የጠፋው። ይህ ሁኔታ ደግሞ እጅግ በጣም አስገራሚ የሚሆነው ሆቴሉ በጣም ታዋቂና ትልቅ ጥበቃ የሚካሄድበት ሆቴል እንደሆነ ነው የሚታወቀው። በርካታ ትልልቅ ስም ያላቸው ግለሰቦችም ጭምር የሚዝናኑበት ቦታ ነው። ስለዚህ በእንደነዚህ አይነት ሆቴሎች እንደዚህ አይነት ስርቆት ይከናወናል ተብሎ አይጠበቅም ነበረ። ነገር ግን አርቲስቷ ያጋጠማት ጉዳይ ይህ ነው። አርቲስት ሳያት ደምሴ በኢትዮጵያ በተለይም ደግሞ ሰሞኑን በፋና ቲቪ ቀርባ ከተናገረችው ንግግር በኋላ በጣም በርካታ ተመልካቾችና አድማጮች አክብሮታቸውን እየገለጹላት ይገኛሉ። ከዛም ባሻገር ደግሞ እስክሽር የተሰኘ የሙዚቃ ቪዲዮ ለቃለች። ይህም ሙዚቃ ቪዲዮ በጣም ብዙ ተመልካቾች ያገኘ ሲሆን በራሷ ቻናል ላይ ለመጀመሪያ ለቃበት ነበረ። ይህም ከ50 ሺህ በላይ ተከታዮች እንዲያገኝ አድርገዋለች።